ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ኤልሲ ወርቁ የ YouTube channel በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። የነበራችሁም በድጋሚ ስለመጣችሁ በጣም በጣም አመሰግናችኋለሁ። ሁላችሁም በያላችሁበት ሰላም ትሆናላችሁ ብዬ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ ጥሩ የሆነ ለጸጉራችሁ የሚስማማ የጸጉር ውህድ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። አሰራሩን አብረን እናያለን። አብራችሁኝ እስከ መጨረሻው ቆዩ። ለዛሬው ውህድ እንግዲህ የምጠቀማቸው ዋና ዋና ነገሮች aloe vera እጠቀማለሁ። Fresh የሆነውን ነው እኔ የመረጥኩት። Fresh ኡን ማግኘት የማትችሉ ከሆነ የ aloe vera gel ኡን በቃ ሱቅ ላይ ልታገኙ ትችላላችሁ፣ የሚሸጥ እሱን መጠቀም ትችላላችሁ። ማግኘት ከቻላችሁ ግን aloe vera በማንኛውም ሱቆች ላይ ወይም grocery store ኦች ላይ ታገኙታላችሁ ብዬ ተስፋ አደርጋለሁ። እሱን ከታትፌ ውስጥ ያለውን ጀሉን ብቻ ነው የማወጣው፣ ሌላው ቆዳውን አልፈልገውም።
Aloe vera ው ላይ ወይም እሬቱን ስትከትፉ ቆዳው ላይ ቢጫ ፈሳሽ ነገሮች አሉና እሱን ስለማልፈልገው ነው ያጠብኩት። እናንተም ብታጥቡት ጥሩ ነው።
እንደዚህ እንግዲህ በሚመቻችሁ መንገድ በቢላ መላጥ ትችላላችሁ፣ በእጃችሁም ቢሆን መላጥ ትችላላችሁ። ለእናንተ በሚመቻችሁ መንገድ ከውስጥ ያለውን ውሃ እናወጣና ወደ መፍጫ እቃችን እናስገባለን ማለት ነው። እኔ ከምሰራቸው የፀጉር ውህዶች በጣም በአብዛኞቹ አቮካዶ ቋሚ ናቸው። እንደ ዋነኛ የፀጉር ውህድ አድርጌ የምጠቀመው ብዙ ጊዜ አቮካዶ ነው። በጣም ወደዋለው። ለፀጉሬ በጣም ይስማማል። በጣም ጥሩ፣ በጣም ብዙ ጥቅሞች ነው ያሉት እና እንደተለመደው አቮካዶዬን ደግሞ እንደዚህ እንደምታዩት ከታትፌ ውስጥ ከ aloe vera ው ጋር አብሬ ጨምረዋለሁ፣ አንድ ላይ blend ለማድረግ ማለት ነው። የሚበቃችሁን ያክል ማድረግ ትችላላችሁ። እንደኔ ፀጉራችሁ ብዙ ከሆነ ሁለት በቂያችሁ ነው። አነስ ያለም ከሆነ አንድ ይበቃችኋል። ከኔም የበዛ በጣም ብዙ ፀጉር ካላችሁ አንድ መጨመር ትችላላችሁ። ለእኔ ግን ሁለት በጣም በጣም በቂ ነው። ኮኮናት አንድ ማንኪያ እንዲሁም የአቮካዶ ቅባት ደግሞ 2 የሻይ ማንኪያ የሚሆን ጨምሬበታለሁ። እናንተም የፈለጋችሁትን አይነት ቅባት ወይም ያላችሁን መጨመር ትችላላችሁ። እንዲሁም እንቁላል መጨመር ትችላላችሁ። በጣም የበለጠ ጥቅም ታገኛላችሁ። እኔ ዛሬ ስላልፈለግኩ ትቼዋለሁ። አቮካዶና aloe vera እንግዲህ ለፀጉራችን ከሚሰጡን ጥቅሞች መካከል አንደኛው ፀጉራችን በደንብ moisturize እንዲሆን በጣም ይጠቅመናል እና በተለይ ደርቆ የሰነበተ ፀጉር ከሆነ ያለን በደንብ ልስልስ የማድረግ moisturize የማድረግ ባህሪ ስላለው በጣም ይጠቅመናል። በዛ ላይ ሁለቱም በውስጡ በጣም ብዙ አይነት ቫይታሚኖች ስላሉት ለፀጉራችን እድገት በጣም ጥሩ ነው ማለት ነው። በዋነኝነት ግን moisturize ለማድረግ በጣም በጣም ጥሩ ነገሮች ናቸው እነዚህ ሁለቶች። ሁሉንም አንድ ላይ ካቀላቀልኩ በኋላ በደንብ አድርጌ እፈጨዋለሁ። በደንብ መድቀቁን እርግጠኛ መሆን አለባችሁ፣ ፀጉራችሁ ላይ ገብቶ ውስጥ ለማውጣት እንዳትቸገሩ ማለት ነው። እኔ ዛሬ ይሄን ውህድ ልጠቀም የፈለግኩት ፀጉሬን ከዝም ብዬ አንዴ በሻምፖ ታጥቤዋለሁ። ለ3 ሳምንት ያክል ፀጉሬን አልታጠብኩትም ነበርና በጣም የቆሸሸ ስለመሰለኝ እዛ ላይ መቀባት አልፈለግኩም። አንዴ በሻምፖ ቆሻሻውን ካወጣሁ በኋላ ነው ውህዱን ማድረግ የፈለግኩትና እንደዚህ እንደምታዩት ከፋፍዬ ፀጉሬን እቀባለሁ ማለት ነው። ፀጉራችሁን በደንብ መከፋፈል አለባችሁ። ካልከፈላችሁት ሁሉም ፀጉራችሁ ላያገኝ ይችላል እና በቻላችሁት አቅም በትንሽ በትንሽ እየከፋፈላችሁ መቀባት አለባችሁ። ስትቀቡ በጣም ነው ደስ የሚለው። በቃ በጣም እንደዚህ ውህዶችን ስሰራ ደስ ከሚለኝ ነገር አንዱ ቆዳዬ ላይ ሲያርፍ ያለው ቅዝቃዜ በጣም ደስ ይላል እና ያን ነገር እናንተም ጋር እንዲደርስ ስለምፈልግ በየቤታችሁ ስሩና ሞክሩት፣ በጣም ትወዱታላችሁ። ባለፈው እንግዲህ challenge እንፈልጋለን ባላችሁኝ መሰረት የዛሬው ውህዳችን ሁለተኛ ይሆናል ማለት ነው። እንዲሁም ጸጉራችሁ እንደዚህ ተንከባክባችሁ ከታጠባችሁ በኋላ እኔ ቻናል ላይ በጣም ብዙ የተለያዩ ጸጉራችንን የምንንከባከብባቸው መንገዶች አሉ። እንዴት መታጠብ እንዳለብን ወይም ስንታጠብ የምንሰራቸውን ስህተቶች ለማስቀረት የምንጠቀማቸው ነገሮች ቪዲዮ ሰርቻለሁ። እንዲሁም ከታጠብን በኋላ ጸጉራችን ቆንጆ ሆኖ እንዳማረበት እንዲቆይልን የሚጠቅሙ የተለያዩ የ protective style ኦች ቪዲዮዎች አሉኝ። እነሱንም መጠቀም ትችላላችሁ። በዚህ መልኩ ሙሉ ጸጉራችሁን ከጫፍ እስከ ጫፍ በደንብ አርጋችሁ መቀባታችሁን እንዳትረሱ። ጊዜ ካላችሁ የተወሰነ በጣታችሁ ስጋው አለ አይደል፣ በጥፍራችሁ ሳይሆን በስጋው የተወሰነ ሰዓት ወይም ደቂቃ ማሳጅ ብታደርጉት እንዴት እንዴት ደስ እንደሚል ልነግራችሁ አልችልም። ይሄ ራሱ በነገራችሁ ላይ እረፍት ነው። ይህን ስትቀቡ ሰውነታችሁ ራሱ እረፍ ይላል። በጣም relax ነው የምታደርጉና ከቻላችሁ የተወሰነ ሰዓት ወስዳችሁ እንደዚህ ብትቀቡ አሪፍ ነው። እንደምታዩት ውህዱ በጣም ወፍራም ስላልሆነ ለመቀባት ብዙ አልተቸገርኩም። እንዲሁም ስታዩት ቀለል ያለ ነው እና ለመታጠብም ብዙ አላስቸገረኝም። በጣም ደስ የሚል ውህድ ነው። እንዲሁ ተቀብታችሁ ራሱ ጸጉራችሁ ላይ ማየት ትችላላችሁ፣ እንዴት ጸጉራችሁ ልስልስ እንደሚል ማለት ነው። ሁላችሁም እንግዲህ ይህን ነገር መስራት የምትችሉ ከሆነ ሰርታችሁ ጸጉራችሁ እንድትንከባከቡ ላለሁ። ሌላው ነገር ያው comment ላይ መጠየቃችሁ ስለማይቀር አሁን ግልጽ ላድርግላችሁ። ይህን ውህድ ስትቀቡ እንደኔ ጸጉራችሁን መታጠብ አይጠበቅባችሁም። የቆሸሸ ከሆነ ጸጉራችሁ ብትታጠቡ ጥሩ ነው። ካልቆሸሸና ንጹህ ነገር ከመሰላችሁ ግን እዛው ላይም ተቀብታችሁ እንደ ሌላው ጊዜ መታጠብ ትችላላችሁ ማለት ነው። ግዴታ አይደለም። የፊታችሁንም መቀባታችሁን እንዳትረሱ። እንግዲህ ጸጉራችሁን መንከባከብ በምትፈልጉበት ጊዜ እንደዚህ አይነት ውህዶችን ሰርታችሁ ተንከባክባችሁ ምን እንደተሰማችሁ እንዴት እንዳያችሁት መታችሁ comment ላይ ብትጽፉልኝ በጣም ደስ ይለኛል። ከዛ በተረፈ ለጓደኛ ለቤተሰቦቻችሁ share አድርጉ። እናንተም በጣም ብዙ የኔ ቤተሰቦች ወይም ተመልካቾች subscribe ሳታደርጉ ስለሆነ የምታዩ subscribe እንድታደርጉ አስታውሳችኋለሁ።
ተቀብቼ ጨርሻለሁ። በጣም በጣም ደስ ይላል። ለምን እንደሆን አላቅም። እንደዚህ አይነት የፀጉር treatment ኦችን ስቀባ ፀጉሬ ወይም ቆዳዬ በጣም ነው የሚያሳክከኝና እኔም ብቻ ነው እናንተም የሚያሳካችኋል? መልሳችሁን comment ላይ ጻፉልኝ። እንግዲህ ይህን የመሰለ በጣም ቆንጆ የፀጉር treatment ተቀብታችሁ ፀጉራችሁን ተንከባከቡ። በጣም ቆንጆ ነው ለፀጉራችሁ እድገት፣ ለሚነቃቀል፣ በቃ ለድርቀት፣ በተለይ በተለይ ለድርቀት አቮካዶ ከማንኛውም ነገሮች አንደኛ በጣም የምወደው የሚመቸኝ የፀጉር treatment ነው። በጣም ወደዋለሁ። ለእናንተም ይመቻችኋል ብዬ ተስፋ አደርጋለሁ። እንግዲህ ይህን ይመስላል። በጣም ደስ ይላል። እዩት እንዴት እንደሚያምር።
ይህን ይመስላል እንግዲህ። ከተወሰነ ሰዓት በኋላ እታጠበዋለሁ። ውጭ ፀሐይ ስለሆነ የተወሰነ ሰዓት እዛ ጋር ቁጭ ብዬ እመታለሁ። ፀሐይ በጣም ነው የምወደው። ፀሐይን እመታለሁ። ፀጉሬ ደግሞ በደንብ አብሮ መዋሃድ ይችላል ብዬ አስባለሁ። እንግዲህ ይህን ይመስላል ሌላ የዛሬው ቪዲዮ። አብራችሁኝ እስካሁኑ ድረስ ስለቆያችሁ በጣም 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 አድርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ። መልካም ጊዜ።